በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት ዓመታዊ በዓል እረፍት ዓመታዊ በዓል እንኳን በሰላም በፍቅር አደረሳችሁ። የቅዱሳኑን በረከት የጻድቃንን በረከት የነ ተክለ ሃይማኖቱን ቃል ኪዳን በረከታቸውን ሁሉ የፍቅር ባለቤት በእኛ በልጆቹ ላይ ያሳድርብን። እንግዲህ የጻድቃን ምኞት በጎ ብቻ ነው በሚል እግዚአብሔር እኔና እናንተን ያስተምረናል። በመጽሐፈ ምሳሌ ምዕራፍ 11 ቁጥር 23 ላይ የጻድቃን ምኞት በጎ ብቻ ነው ይለናል። በእውነት መታደል እኮ ነው። ቅዱሳን በዚህ ዓለም ሲኖሩ የዚህን ዓለም ጣጣ ሁሉ ትተው የዚህን ዓለም የኃጢአት ጎዳና ንቀው የዚህን ዓለም ጭቅጭቅ፣ ውሸት ትተው ሁሌም የጻድቃን ምኞት የቅዱሳን ምኞት በጎ ብቻ ነው። እግዚአብሔር አምላክ የቅዱሳኑን በረከት በእኔና በእናንተ በአገልጋዮቹ ላይ ያሳድርልን። የጻድቃን ምኞት በጎ ብቻ ነው። በእውነት ዛሬ ይህ ዓለም በማሰብ በመናገር በማድረግ ዓለም በድሏል። ይሄ እኔና እናንተ የምንኖርበት ዓለም በኃጢአት ተቅለቅልቋል። እቺ ዓለም ብዙ ሰዎች በኃጢአት ምክንያት በሚያልፍ በሚታይ ነገር ሁሉ በዚህ ዓለም ያሉ ሰዎችን የቤተ ክርስቲያን ሰዎችን ሁሉ ሳይቀር አሰናክላለች። እቺ ዓለም ብዙ ሰዎችን በኃጢአት ጠልፋ ጠልፋ ጥላለች። መንፈሳዊ ልጆች፣ ይሄ እኔና እናንተ የምንኖርበት ዓለም ብዙ ሰዎችን ከክርስቶስ ፍቅር ለይቷል። ብዙ ሰዎችን ከድንግል ማርያም ፍቅር ለይቷል። ብዙ ሰዎችን ከጻድቃን፣ ከሰማዕታት፣ ከቅዱሳን መላእክት ቃል ኪዳን አለያይቷል። ብዙ ሰዎችን በኃጢአት በተንኮል በሽንገላ ቅዱሳን ይህንን ሁሉ ንቀውታል። ቅዱሳን ይህንን ሁሉ አልተከተሉም። ጻድቁ አባታችን አቡነ ተክለ ሃይማኖት ገድላቸውን ስታነቡ ገና መጀመሪያ ወደ ገዳም ሲሄዱ አንድ ጸሎት አደረጉ። እንዲህ የሚል ጸሎት፦ አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በዚህ ዓለም ያለው ሀብት ንብረት ኃላፊ ጠፊ ነውና በዚህ ምድር በዚህ ዓለም ያለው ሀብት ንብረት ይኸው በዚህ ቤት ያለውን ሁሉ ክፍት አድርጌው ሂጃለሁ። አንተ የመንግስተ ሰማያትን በር ከፍተህ ጠብቀኝ ብለው ነው ወደ ገዳም የሄዱት። አስተዋይ ልቦና ከሌለን መዳን አንችልም። በእውነት ብዙ በመጸለይ ብዙ በመስገድ ብቻ ቀጥታ መንግስተ ሰማያት ገነት በረከት እናገኛለን፣ ገነት እንገባለን የምንል ሰዎች አለን። በጸሎቱ ላይ ቅንነት፣ በጾሙ ላይ ቅንነት፣ ደግነት፣ በጎነት መጨመር አለበት። ፍቅር፣ እነዚህ ወደ መንግስተ ሰማያት የሚያሸጋግሩን ድልድይ ናቸው። መንፈሳዊ ልጆች፣ እነዚህ ወደ መንግስተ ሰማያት የምንሸጋገርባቸው ድልድይ ናቸው፣ መሰላል ናቸው። አንድ ሰው ሲጾም ውሎ በጎነት ከሌለው ከንቱ ነው። ደግነት ከሌለው ከንቱ ነው። መልካም ምኞት፣ የቅዱሳን ምኞት ምንድን ነው አለ? በጎነት። ሁሌም በጎ ብቻ ነው የሚያስቡት። ደግነትን ብቻ ነው የሚያስቡት። ሁሌም የጽድቅ ስራ ነው ትዝ የሚላቸው ቅዱሳን ማለት ነው። ስለዚህ በጾም፣ በጸሎት፣ በስግደት መካከል ፍቅር፣ በጎነት፣ ደግነት፣ ታማኝነት መጨመር አለባቸው። ስለ በጎነት ወደ ገላትያ ሰዎች ቅዱስ ጳውሎስ ሲጽፍ በምዕራፍ 5 ቁጥር 16 ላይ ቅንነት፣ የዋህነት፣ ደግነት፣ ታማኝነት ብሎ ይገልጻቸዋል። እነዚህ የመንፈስ ፍላጎት ናቸው። የስጋ ፍላጎት ሳይሆኑ የመንፈስ ፍላጎት፣ የጽድቅ ጎዳና ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት በዚህ ዓለም ያለውን የእናት አባታቸውን የእግዚአብሔርና የጸጋ ዘአብን ሀብትና ንብረት ጥለውት እኮ ነው የሄዱ። ክፍት አድርገውት በቃ ይሄ ዓለም ከንቱ ነው፣ ይሄ ዓለም ነገ ይጠፋል፣ ይሄ ዓለም ነገር የሚበዛበት ነው፣ ይሄ ዓለም በልቶ ሁሌ የማይጠገብበት ነው፣ ይሄ ዓለም ከክርስቶስ ፍቅር ይለያል፣ ይሄ ዓለም ከድንግል ማርያም ፍቅር ይለያል ብለው ጻድቁ አቡነ ተክለ ሃይማኖት ወደ ገዳም ነው ሁሉን ጥለውት ሄዱ። ክፍት አድርገውት ምን ብለው ጸለዩ አልኳችሁ? አቤቱ የፍቅር ባለቤት ያንን መንግስተ ሰማያት ገነትን የሰማዩ ቤቴን ከፍተህ ጠብቀኝ ብለው ማለት ነው። እኔና እናንተ እንደ ቅዱሳኑ መሆን ባንችል እንኳን የቅዱሳንን መንገድ መከተል ያስፈልጋል። የጻድቁ አቡነ አባታችን አቡነ ተክለ ሃይማኖትን ዝክር በመዘከር፣ ቤተክርስቲያናቸውን በማሰራት፣ በሳቸው ስም የተራበውን በማብላት፣ በሳቸው ስም ገዳም አባቶችን መርዳት፣ ይሄ አንዱ የጽድቅ ጎዳና ነው። ከመስጠት በላይ ምንም እኮ የለም። በሐዋርያት ሥራ ከሚቀበል ይልቅ የሚሰጥ እሱ ምንድነው አለ? ብፁዕ ነው። በቃ ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው። አያችሁ፣ እግዚአብሔር ከሚሰጠው ላይ የሚሰጥ እሱ ብፁዕ ነው ይላል። እግዚአብሔር ካደረገለት ላይ የሚያደርግ እሱ የተባረከ ነው፣ እሱ ብሩክ ነው ይላል። መንፈሳዊ ልጆች ዛሬ አለመጾም አለመጸለይ ጽድቅ ነው የሚቆጠርበት ዘመን ላይ ደርሰናል እኮ። ዛሬ ምጽዋት መመጽወት፣ አስራት በኩራት ስታወጡ ደስ ማይላቸው ሰዎች አሉ፣ ሰይጣን ያደረባቸው። እንዴ የእግዚአብሔር የሆነውን ለእግዚአብሔር ስጡ ይላል መጽሐፍ ቅዱስ። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያን ሲጠይቁት የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ነው ያላቸው። ስለዚህ የቅዱሳን ምኞት ሁሌም በጎ ብቻ በጎ ብቻ። በእውነት መታደል እኮ ነው። የቅዱሳንን በረከት ያሳድርብን። ቅዱሳን ሁሌም ትዝ የሚላቸው የክርስቶስ ሞቱ፣ ስቅላቱ፣ ግርፋቱ ነው። ቅዱሳን ያለቅሳሉ አይደል? ሲያለቅሱ ግን የክርስቶስ ሞቱን፣ ስቅላቱን፣ ግርፋቱን እያሰቡ ነው። አንተ ለኛ ስትል ተገረፍክ፣ አንተ ለኛ ስትል ሞትክልን፣ ሳሰስት በፍጹም ፍቅር አፈቀርከን፣ ወደድከን፣ ቅዱስ ሥጋህን ክቡር ደሙን አፈሰ ሰጠህን ብለው ነው የሚያለቅሱት። ይህና እናንተ ግን ስናለቅስ ይህንን አድርግልን ብለን የምናለቅስ ከሆነ ከንቱ ነው። የስጋ ፍላጎትን ብቻ እያሰብን የምናለቅስ ከሆነ ከንቱ ልቅሶ ነው የሚሆንብን ማለት ነው። አንድ ክርስቲያን እግዚአብሔር ሆይ አንተ ያልከው ይሁን፣ ዘመኔን ባርክልኝ፣ እኔ ከማስበው በላይ አንተ የምታስብልኝ ለእኔ የምታደርግልኝ ይበልጣል፣ ሕይወቴን ባርክልኝ፣ የሰላም እናት የሆንሽው ድንግል ሆይ የኔን ጸሎት የኔን ልመና ከልጅ ዘንድ አድርሽልኝ ብሎ አንድ ክርስቲያን ከጸለየ ሁሌም ያሸንፋል። እግዚአብሔርን ለምኖ ያጣ ሰው ስለሌለ፣ እግዚአብሔርን በር አንኳኩቶ ያልተሰጠው ሰው ስለሌለ፣ ያልተከፈተለት ሰው የለም። ሁሉም ተከፍቶለታል። በእውነት እግዚአብሔር እኮ ሳናደርግለት የሚያደርግልን ነው። በእውነት እግዚአብሔር እኮ ሳንሰጠው የሚሰጠን የፍቅር አምላክ እኮ ነው። በእውነት ኃጢአት እያለብን፣ በደል እያለብን፣ ተንኮል እያለብን ጊዜ ይሰጠናል። ለምን? ንስሐ እንድንገባ። በእውነት እስቲ በእውነት ውስጣችንን ፈትሸው እኮ እስቲ ዛሬ ዓለም እኮ ውስጡ በተንኮል የተሞላ ነው፣ በሽንገላ የተሞላ ነው። በእውነት ይህ ዓለም አንዳንዴ ኃጢአትም እኮ ይሰለቻል። ዛሬ እቺ ዓለም ብዙ ሰዎችን በኃጢአት ወግታ ወግታ ገድላቸዋለች። ከክርስቶስ ፍቅር ለይታቸዋለች። ከድንግል ማርያም ፍቅር ለይታቸዋለች። መንፈሳዊ ልጆች እቺ ዓለም ይህና እናንተ የምናያት ዓለም በዓይን ስናያት በስጋ ዓይን ታስጎመጃለች። በመንፈሳዊ ዓይን በመንፈሳዊ መነጽር ስናያት ደግሞ ብዙ ሰዎች ከክርስቶስ ፍቅር ተለይተው ስናይ እናዝናለን ማለት ነው። ስለዚህ የጻድቁ አባታችን አቡነ ተክለ ሃይማኖት ቃል ኪዳናቸው እኔና እናንተን ጠብቆ ዓለሙን ሁሉ ሰላም አድርጎ የዛሬ ዓመት በሰላም ያደርሰን የፍቅር ባለቤት። ቅዱሳን ቅድም እንዳልኳችሁ በዚህ ዓለም ሲኖሩ የሚናፍቃቸው ገነት መንግስተ ሰማያት ነው። የዚህ ዓለም እኔና እናንተ ጣፋጭ ነው የምንለው ለቅዱሳን ይመራቸዋል። እሬት እሬት ይመራቸዋል። እሬት ታውቃላችሁ? በዚህ ዓለም ስንኖር ዓለም አሁን ምኑ ይጠገባል? በእውነት ሰዎች ዓለም በቃኝ ብለው እኮ አይደለም የሚሞቱት። እስቲ እንዲሁ ዓለም ይበቀኛል በቃ ልሙት ብሎ የሞተ ሰው አለ? የምታውቁት ልጆች፣ በእውነት ይህ ዓለም እኮ አይጠገብም። በቃ ተንኮሉ፣ ሽንገላው፣ ኃጢአቱ የበዛበት ዓለም እኮ ነው። እኔና እናንተ ጊዜው ሲደርስ ነው የምንሄደው። ሰዓቱ ሲደርስ እንሄዳለን። ያቺ የ40 ቀን እድላችን፣ የ80 ቀን እድላችን ሰው በኖረ ቁጥር ትናንት በትምህርቴ ላይ እንዳልኋችሁ እድሜው እየቀነሰ ነው የሚሄድ። ቅዱሳን ጊዜ እረፍታቸው ሲደርስ ይጸልያሉ። በገዳማቸው ቃል ኪዳን ይሰጣሉ። ጻድቁ አባታችን አቡነ ተክለ ሃይማኖት ትልልቅ ቃል ኪዳኖችን ተቀብለዋል። የጻድቁ አባታችን አቡነ ተክለ ሃይማኖት ቃል ኪዳናቸው በረከታቸው እኔና እናንተን ይጠብቀን። የጻድቃን ምኞት ምንድነው አልኳችሁ? በጎ ብቻ ሁሌ በእውነት በጎ እንድናስብ እግዚአብሔር ይርዳል። በጎ በቃ ደግ መሆን። በእውነት አሁን አንድ ጥያቄ ልጠይቃችሁ። ሰው እንዴት በጎ መሆን ያቅተዋል? መስጠት ባይችል እንኳን እንዲሁ በጎ መሆን ለራሱ ደግ መሆን በእውነት መልካም ማሰብ። ዛሬ እኮ እያየን እኮ ነው። አንዱ አንዱን ሲያሳድደው፣ አንዱ የአንዱ እንጀራ ለአንዱ ላይ ሆነው እኮ ነው። አንዱ አንዱ ሲያሳድደው፣ ሰው ሲክዳችሁ አታዩ? አድርጋችሁለት አላደረግክልኝም ብሎ ይክዳችኋል። ሰጣችሁት አልሰጠኸኝም አልሰጠሽኝም ብሎ ይክድሻል። እግዚአብሔር ግን እንደዚህ አይነት አባት አይደለም። በእውነት ኃጢአትና በደል ተንኮል እያለብን እድሜ ለንስሐ ሰጠው ልጆች እያለ ሁሌም ይባርከናል። የሰላም እናት የሆነችው የፍቅር እናት የሆነችው ከክርስቶስ ቀኝ ያለችው ድንግል ማርያም እኔና እናንተን ስንጸልይ ድንግል ሆይ የኔና የእኛን ጸሎት አድርሽልን ብለን ስንጠይቃት ታደርስልናለች። ደግ እናት ናት። እድሜ ለንስሐ ትሰጠናለች። እናቴ ብሎ እማማ ብሎ ስለሚጠራት ድንግል ማርያምን የኔና የእናንተ እናት። አንድ ክርስቲያን ድንግል ማርያምን ያህል እናት ይዞ እንዴት ይጨነቃል? ደግ እኮ ናት እሷ። ታውቁም እንዴት በላይ ሰብን ያዳነች እመቤት። ስለ ክርስቶስ ስለ ቅዱሳን ወንጌል ተሰብኮ ስለ ክርስቶስ ወንጌል ተሰብኮ ድንግል ማርያምን ሳይሰብኩ መሄድ አይቻልም። የክርስቶስ እናት ስለሆነች ፍቅሯ ተነግሮ ተነግሮ ስለማያልቅ ማለት ነው። ስለዚህ ድንግል ማርያምን ያህል እናት ይዘን ልንጨነቅ አይገባም። ደግ እናት ናትና፣ የሰላም እናት ናትና። ስለዚህ ቅዱሳን ጻድቁ አባታችን አቡነ ተክለ ሃይማኖት ተጋድሏቸውን የፈጸሙ በድንግል ማርያም ረዳትነት ነው። እሱ አለች ከጎናችን፣ ከቅዱሳን ጎን አለች። እሞሙ ለሰማዕታት ወእህቶሙ ለመላእክት ይላታል። የሰማዕታት እናታቸው ነው፣ እናታቸው ናት። የቅዱሳንም እናታቸው ናት። የእሷ ረዳትነት፣ የእሷ ቃል ኪዳን፣ የእሷ ደግነት ከቅዱሳን ጎን ሁሌም አይለይም። መንፈሳዊ ልጆች እና የጻድቁ አባታችን አቡነ ተክለ ሃይማኖት ቃል ኪዳናቸውን እኔና እናንተን ይጠብቀን። እንግዲህ የጻድቃን ምኞት በጎ ብቻ ነው። በጎ ብቻ፣ ደግ ማሰብ ብቻ፣ መልካም ማሰብ ብቻ። በእውነት አንድ ሰው ባይሰጥ እንኳን ምን ነው መልካም ማይሆን? በእውነት አሁን አንድ ሰው በእውነት እናንተ አሁን ታድላችኋል እኮ በስደት ሆናችሁ ገዳማት እየረዳችሁ ነው፣ ቤተክርስቲያን እያሰራችሁ ነው። ይህ እኮ መታደል እኮ ነው በእውነት። ብዙ ሰዎች ደግሞ ይህንን ሽተው ፈልገው አላገኙትም። አባቶችን በናፍቆት የሚጠብቁ ሰዎች እኮ አሉ። አባቴ ይፍቱኝ ይባርኩኝ ብለው የአባቶች ድምፅ የሚናፍቃቸው ብዙ ሰዎች ደግሞ አሉ። እናንተ ደግሞ እግዚአብሔር ፈቅዶ ወዶላችሁ አባቶችን እያገኛችሁ እየተማራችሁ ነው። በእውነት ይሄ መታደል ነው እና የፍቅር ባለቤት እኔና እናንተን በቸርነቱ ይጠብቃል። ጻድቁ አባታችን አቡነ ተክለ ሃይማኖት ዛሬ እረፍታቸው ነው። ትልልቅ ቃል ኪዳን ተቀብለዋል። በቃል ኪዳናቸው እኔና እናንተን ይጠብቃል። እንግዲህ መንፈሳዊ ልጆች አዲስ ዓመት እየደረሰ ስለሆነ አዲስን ዓመት ስናከብር ነዳያንን በማሰብ ህንጻ ቤተክርስቲያናችን በማሰራት ቤተ መቅደሱን በማሰራት፣ የገዳም አባቶችን በማግደፍ፣ በመመገብ፣ በመርዳት። አባቶችን ስንረዳ በምግብ ብቻ ላይሆን ይችላል። ሳሙና ልንገዛላቸው እንችላለን። በርበሬ ልንገዛላቸው እንችላለን። ብዙ ነገር አለ። ልብስ ልንገዛላቸው እንችላለን። ቤተክርስቲያናችን እያሰራን ማለት ነው። እና አዲሱን ዓመት በንስሐ እንድንቀበለው እግዚአብሔር አምላክ ይፍቀድልን። የጻድቁ አባታችን አቡነ ተክለ ሃይማኖት ቃል ኪዳናቸው በረከታቸው እኔና እናንተን ይጠብቀን። እግዚአብሔር አምላክ ከክፉ ነገር ይጠብቀን። ውድ መንፈሳዊ ልጆች፣ ዛሬ እንግዲህ ትልልቅ አድባራት፣ ትልልቅ ገዳማት የጻድቁ አባታችን አቡነ ተክለ ሃይማኖትን በዓል በደመቀ ሁኔታ አክብረዋል። እግዚአብሔር አምላክ የአባቶችን በረከት በእኔና በእናንተ ላይ ያሳድር። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ወደ በግል ስታናግሩ የክርስትና ስማችሁን እየጻፋችሁ ንገሩ። መንፈሳዊ ልጆች፣ ዋትሳፕ delete ብሎብኝ ስለነበረ ለዛ ነው የምጠይቃችሁ እንጂ እያንዳንዳችሁን እኔ እንኳን ማድረሳችሁን ይቅርና ብረሳችሁ እንኳን የሰላም እናት የሆነችው የፍቅር እናት የሆነችው ድንግል ማርያም አለች። እሷ ሁሌም እንደ እናት እናንተን ትጠብቃችኋለች ማለት ነው። በእውቀት ባለእውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።